ሚኪ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ ሚኪ ዝነኛው ታዋቂ ሆነሃል። Already ታዋቂ ሆነሃል። ምን ትነግረኛለህ ሚኪ?
የሆነ ግጥም ነበረ፣ ብዙዎቻችሁ አጋጥሟችሁ ሊያውቅ ይችላል። በተለይ አዲስ አበባ ላይ የሚሄድ ሰው ሚዛን እያስቀመጡ ተመዘን ይሏል። አጋጥሞ ያውቃል? እና
ከመኪናውም ውስጥ ሆነ ውረድ ወርድ።
አዎ፣ እና ከሆነ ቦታ እየተመለስኩ እያለ እየሮጥኩ ነበር በጣም ቸኩዬ። እዛ ተመዘን አለኝ የሆነ ልጅ ማለት ነው። እና ተሳፍሬ ታክሲ ምናምን ያሰብኩት ተመዘንን የሆነ ከኪሎ ጋር አይደለም ከአይምሮ ጋር ነው። እና እቺን ግጥም ጻፍኩኝ ማለት ነው። በጣም ቸኩያለሁ ገቤ ጋር ለመድረስ፣ እየሮጥኩኝ ሳለ ወደ ስኬት መቅደስ፣ በሕይወት ጎዳና የማላቀው እውነት ከሕፃን ሊሰማው ከደከመ አንደበት። መንገድ ላይ ነበረ ልጁ የተቀመጠው፣ አፈር ላይ ነበረ በደረቱ የተኛው። እግሩ በአዋራ ነጭ አመድ መስሏል። ውሃ ቢያደርጉበት ሀገርን ያጥናል። የለበሰው የሳሳ ልብስ ልቡ ላይ ተቀዷል። በሕፃንነት ልቡ የልጅነት ልምሻው በጽኑ ተስሏል። የጠቆረው ብጣሽ ቁምጣው ቀለሙ እንኳን ለቆ እየቆጠቆጠው ይንፏቀቅበታል ስራውን ሊሰራ ገና ያለ ዕድሜው በእንጭጭነቱ ለተሰጠው ዳራ። ማን ይስጠው እንጃ ሚዛኑን አጋድሟል። ላላፊ አግዳሚ ጥያቄ ያቀርባል። ከጠዋት ጀምሮ ደጋግሞ ተናግሯል። የሚናገረውን ደጋግሞ ሰምቶታል፣ ግን ሰሚ አላገኘም። ሁሉም ጆሮ ዳባ፣ የሚያደምጥ የለም የሚሰጠው ጀባ። ያንን ምስኪን ሕፃን ያንን ጎስቋና ልጅ የሚረዳው አጥቶ ተይዟል በአምላክ እጅ። ደግሞ ኮርቦታል ምንም እንዳልበላ የከንፈሩ መድረቅ ያሳያል በመላ። ችላ ችላ ማለታችን ዋጋ አስከፈለችን። በዚህ ጊዜ ነበር ወደ ህልሜ ስሮጥ ቆም ያደረገኝን ቃል ከልጅ የሰማሁት፣ ተመዘን።
የምርህን ነው? እውነትህን ነው? አባ እንዴት ነህ? ደህና ነህ? አንድ ነገር ላስቸግርህ? ልጠይቅህ? ከክፍለ ሀገር ነበር የመጣሁትና ሌቦች በአጋጣሚ መንገድ ላይ ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። የምርህን ነው? እውነትህን ነው? ኧረ ተው። ለአንተሳ?
የኔ ችግር የለም። የኔ ጓደኞች ከበደረ በላ ከበደረ በላለሁ። እኔ ጓደኞች አዎ፣ ችግር የለም።
ይህን ሁሉ?
ይውሰድ።
ኧረ ተው።
እውነት።
የኔ አባት በጣም ነው እሺ የማመሰግነው።
አዎ፣ በጣም አመሰግናለሁ። አዎ።
አመሰግናለሁ። እሺ በጣም።
እሺ።
እሺ የኔ አባት ና፣ እኔ ገንዘብ ተወስዶብኝ አይደለም። እሺ።
እሺ።
መልካምነትህን ለማወቅ ነው። እሺ።
እሺ።
እሺ የኔ አባት ይሄ አንተ ነው ወሰድ።
እሺ።
ምሳ በልተሃል?
እኔ እበላለሁ።
አንተ ሳትበላ ለእኔ እንዴት ሰጠኸኝ?
ችግር የለም። እኔ እቃ አለኝ፣ አንተን ግን ምንም የለም ስለሆነ ነው።
አሁን ስንት ነው የምታስጠርገው ጫማ?
የኔ
ስንት ነው የምትጠርገው?
ችግር የለም። አንተ እኔ በነፃ በነፃ ትደረጋለህ። ችግር የለም።
የኔን ጫማ?
አዎ።
እውነትህን ነው?
እውነት። እውነት።
በነፃ ትጠርግልኛለህ?
አዎ።
እሺ። እሺ ለአንተ ቆይ፣ ለአንተ ደግሞ ለመልካምነት አስቀምጠው አናግረኝ።
እሺ።
እሺ ይኸው ይሄን ብር።
እሺ።
እሺ የኔ አባት ምንም ችግር የለም።
እሺ አባ፣
እሺ የኔ አባት እሺ።
እሺ አባ። እሺ፣ በጣም አመሰግናለሁ።
ምንም ችግር የለም።
እሺ።
ለመልካምነት ነው። እሺ።
እሺ አባ፣ በሰላም
መልካምነቱን ለሌሎች እሺ የኔ አባት ሰላሙን ሂድ በቃ። እሺ እሺ።